የእኔ ፍቅር።
ወዬ።
ዛሬ አብረን ስላሳለፍን በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
እስኪ ልቀፍሽ።
ወይኔ ወንድሜ፣ በቃ በቃ።
ማን ነው?
እኔ ነኝ፣ ክፈች።
እንዴ፣ ምን ሆነሽ ነው?
አይ ምንም።
ምንድን ነው?
አይ ምን መሰለሽ፣ ፍቅረኛ ይዣለሁና አቤላውን መንገድ ላይ ያየኝ እኮ መስሎኝ ደንግጬ ነው።
ምን? ታዲያ ምን አስደነገጠሽ? እድሜሽም ደርሷል። ግን ደግሞ አንድ ልትጨነቂበት የሚገባ ነገር አለ። ስለ ስነ ተዋልዶ ጤና ታውቂያለሽ?
አይ ኧረ እኔ አላውቅም።
ምን መሰለሽ፣ ማንኛውንም ጾታዊ ግንኙነት ከመጀመርሽ በፊት በቂ መረጃ ሊኖርሽ ይገባል። የስነ ተዋልዶ ጤና አገልግሎት አካላዊ፣ አእምሯዊና ማህበረሰባዊ ደህንነቱን የጠበቀ የጤና አገልግሎቶች የሚያጠቃልል ሲሆን የእርግዝና መከላከያ፣ በግብረ ስጋ ግንኙነት የሚተላለፉ ኢንፌክሽኖችን መከላከልና ማከም፣ ከጾታና ጾታ ተኮር ጥቃት መከላከል፣ በነፃ የመወሰን፣ ራስን በራስ የማስተዳደር፣ ያልተፈለገ እርግዝናን ለማስወገድ እንዲሁም አስገዳጅና አድሏዊ ወይም ከጤና አደጎች ነፃ የሆነ አስደሳች እና ደህንነቱን የጠበቀ የግብረ ስጋ ግንኙነት እንዲኖርን ያደርጋል።
በጣም አመሰግናለሁ። ይህን አገልግሎት ከየት ማግኘት እችላለሁ?
እነዚህን አገልግሎቶች ከጤና ተቋማት፣ በአቅራቢያሽ ካሉ ጤና ጣቢያዎች ማግኘት ትችያለሽ። የምክር አገልግሎቶችን ደግሞ ከወጣትና ከሴቶች ክበባት ማግኘት ትችያለሽ።
በጣም ነው የማመሰግነው።
እንዴ፣ ወዴት ነው?
ወዴት ነው እኔ ስመጣ?
አይ አንድ ወሳኝ ቦታ መሄድ አለብኝ። በእጅ ያዝከው ምንድን ነው?
ስለ ስነ ተዋልዶ የተጻፈ በራሪ ወረቀት ነው። ከጤና ተቋም ነው ያገኘሁት። በውስጡ ጠቃሚ ነገሮችን ይዟል።
ማንበብ እችላለሁ?
ይቻላል። እንደውም አሪፍ ጠቃሚ ነገሮች አሉት።
ማንኛውም ሰው የስነ ተዋልዶ ጤና መረጃና አገልግሎት የማግኘት መብት አለው።
ይህ መልእክት በ Population Media Center አማካኝነት ከተባበሩት መንግስታት ድርጅት የስነ ህዝብ ፈንድ UNFPA በተገኘ የገንዘብ ድጋፍ የቀረበ ነው። የ Population Media Center ቲክቶክ account ን follow፣ like፣ comment እና share በማድረግ ይከታተሉ።